الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد بن عبد الله وعلى آله وصحبه أجمعين. الجامع للمتون العلمية كشف الشبهات، الدرس 23. يقول المؤلف رحمه الله تعالى: ويقال أيضا إذا كان الأولون لم يكفروا إلا أنهم جمعوا بين الشرك وتكذيب الرسول صلى الله عليه وسلم والقرآن وإنكار البعث وغير ذلك، فما معنى الباب الذي ذكر العلماء في كل مذهب باب حكم المرتد؟ እንግዲህ እነኚህ ሙሸቢሆች ቀብር አምላኪዎች የተለያዩ ማደናገሪያዎችን አቅርበዋል። ለነዛ ሼኹ መልስ እየሰጡ ነው የመጡት። በዛሬው ደርሳችን የምናየው ላቀረቡት ሹብሃ ስድስተኛው መልስ ነው። ያቀረቡት ሹብሃ ምንድነው? በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ቁርአን የወረደባቸው ሰዎች ሻሃደተይን አይገለገሉም፣ መልእክተኛውን ያስተባብላሉ፣ ቂያማ ቀን እንዳለ ያስተባብላሉ፣ ቁርአን ያስተባብላሉ፣ እንደውም ቁርአን ድግምት ነው ይላሉ። እኛ ደግሞ በተቃራኒ ላኢላሃ ኢለላህ እንላለን፣ ሙሐመድ ረሱሉላህ እንላለን፣ ቁርአን የአላህ መልእክት ነው ብለን እናምናለን፣ በመጨረሻው ዓለም እናምናለን፣ እንሰግዳለን፣ እንጾማለን። እንዴት ከእነሱ ጋር እኩል ትመድቡናላችሁ ለሚለው መልስ እየሰጡ ይሄ ስድስተኛው ነው። ወዩቃሉ አይዳ አሁንም ተጨማሪ ይባላል። هذا جواب سادس. إذا كان الأولون የመጀመሪያዎቹ ለም يكفروا ያልካዱ ከሆኑ የመጀመሪያዎቹ إذا كان الأولون لم يكفروا የመጀመሪያዎቹ ያልካዱ ከሆኑ إلا أنهم በመሆናቸው እንጂ ጀመዑ የሰበሰቡ በይነ ሽርክ በሽርክና ወተክዚብ الرسول صلى الله عليه وسلم መልእክተኛውን በማስተባበል ወልቁርአኒ እንዲሁም ወተክዚብ القرآن ቁርአንንም በማስተባበል ወኢንካር البعث በዕትንም በመቃወማቸውና ወገይሪ ذلك ሌላም ሌላም ተጨማሪ ስላለ በዚህ ብቻ እንጂ በሌላ ነገር ያልካዱ ከሆነ ነው። አሁን إذا كان الأولون لم يكفروا የመጀመሪያዎቹ ማለት ቁርአን ሲወርድ የነበሩ ሰዎች ማለት ነው። መካ ላይ እና አቡ ጀህል ማለት ነው። ለምሳሌ አልካዱም ኢላ አንሁም እነርሱ ስለሆኑ እንጂ ጀመዑ የሰበሰቡ በይነ ሽርክ በሽርክና ወተክዚብ ረሱል ሰለላሁ ዐለይሂ ወሰለም መልእክተኛውንም ማስተባበል ጨምሮበታል። ሽርክ አለባቸው፣ ተጨማሪ መልእክተኛውን ማስተባበል ጨምሮበታል። ወልቁርአኒ ቁርአንንም ማስተባበል ጨምሮበታል። ወኢንካሪ البعث በዕትንም እንዲሁ መቃወም ከሞት በኋላ ዳግም መነሳት የሚባል ነገር የለም ብለው መቃወም ማለት ነው። ወገይሪ ذلك ሌላም ሌላም ይህን ስላደረጉ ነው የከፈሩት፣ እኛ ደግሞ ይህን አላደረግንም ማለታቸው ነው። እንዴት እኩል ታደርጉናላችሁ ነው። እንዴት እኩል ታደርጉናላችሁ? ፈማ መዕነ الباب الذي ذكر العلماء ይህን የምትሉ ከሆነ አሁን እነሱ ሽርክ ላይ ብቻ መውደቃቸው አይደለም እኛ ሰዎች ከኢስላም የወጡት መልእክተኛውን ያስተባብላሉ፣ ተጨማሪ ቁርአንን አስተባብለዋል። ከሞት በኋላ ዳግም መነሳት መቀስቀስ የሚባል ነገር አስተባብለዋል የምትሉ ከሆነ ፈማ መዕነ الباب الذي ذكر العلماء ዑለማዎች የጠቀሱት የሆነው ባብ ትርጉሙ ምንድነው? ዑለማዎች የጠቀሱት የሆነው ባብ ማለት ርዕስ ትርጉሙ ምንድነው? في كل مذهب እያንዳንዱ መዝሀብ ላይ ማለት ነው። አይ المذاهب الأربعة وغيرها አራቱ መዛሂቦች የሚሆኑ ሌሎቹም ጋር የተጠቀሰ ነገር አለ። ምን የሚባል ባቢ حكم المرتد ሙርተድ የሆነ ሰው ሁክሙን ብይኑን የሚናገር የሆነ ርዕስ ነው የሚል አለ። ምን ትሉታላችሁ? ይሄንን ነው ሐሳብ ገብታችኋል። አሁን ይሄ ሙርተድ የሚባለው ሰው ሸሃደትን ይገለገላል። ለምሳሌ በቂያማ ቀን ያምናል፣ በቁርአን ያምናል። ግን የሆነ ነጥብ ብቻ ላይ ስለወደቀ ከኢስላም የሚያወጣው ነገር ስለፈጸመ ዑለማዎች ከኢስላም የተቀለበሰ ብለውታል። ምን ታደርጉታላችሁ ይሄንን ሰው ነው ሐሳቡ ይግባችሁ፣ ከበድ ይላል። የመጀመሪያዎቹ የከፈሩት ከኢስላም የወጡት የካዱት ሽርክ ብቻ ሳይሆን ሌላም የጨመሩበት ነገር አለ እያሉ ነው። ምን ጨምረዋል? ከሽርክ ጋር መልእክተኛውን ማስተባበል እንዲሁም ደግሞ ቁርአንን ማስተባበል ድግምት ነው ብለዋል። ቁርአን የአላህ ከላም ነው የሚለውን አስተባብለዋል። እንዲሁም ከሞት በኋላ መቀስቀስ የሚባል ነገር ተቃውመዋል። ይህን ካላችሁ እንደ ኢስላም በተለያዩ መዛሂቦች ላይ ለምሳሌ በመዝሀብ ሻፊዕያ ወአልሐነፊያ ወልማሊክያ ወልሐንበልያ ባቡ ሁክም ሙርተድ የሚል ርዕስ አለ።
ከኢስላም የተቀለበሰ የሆነን ሰው ፍርድ የሚናገር የሆነ ርዕስ የሚል አለ። ይሄ ሰው ልክ እንደ መጀመሪያዎቹ ተክዚብ አድርጎ ነው እንደ የከፈረው ከሽርክ ጋራ ማለት ነው። ተጨማሪ መልእክተኛውን አስተባብሎ እንዲሁም ቁርአን አስተባብሎ የመጨረሻው ዓለም የለም ብሎ ስለካደ ነው ከኢስላም የተቀለበሰው ወይንስ ሌሎች ነጥቦች ላይ ስለወደቀ ነው ማለታቸው ነው። فما معنى الباب الذي ذكر العلماء في كل مذهب باب فما معنى الباب ለሚለው በደል አድርገው ነው። باب حكم المرتد ነው የሚሉት እነሱ። ስለ ሙርተድ ስለሆነ ሰው የሚናገር ርዕስ ነው። እዚህ ግን በደል ስላደረጉት ነው። فما معنى الباب ማን ያ باب حكم يعني بمعنى فما معنى باب حكم المرتد እንደማለት ነው። ሙርተድ ስለሆነ ሰው የሚናገር የሆነው ርዕስ ብይኑ እንዴት ነው ነው። وهو ይሄ ሙርተድ የሚባለው وهو ወደ ሙርተድ ነው የምትመልሱት። ሙርተድ የሚባለው المسلم ሙስሊም ነው። يكفر የሚክድ ሲሆን بعد إسلامه ከሰለመ በኋላ የሚክድ የሆነ ማለት ነው። ከሰለመ በኋላ የሚክድ የሆነ نعم ولو معه الشهادتان ማለት ነው። ሸሃደተይን አለ ከዚህ ሰው ጋር፣ ነገር ግን لأجل اعتقاد واحد የሆነ ነገር ያምናል። መታመን በሌለበት ነገር ያምናል፣ ከኢስላም ይሆናል ይቀለበሳል ማለት ነው። أو عمل واحد ወይም አንድ ተግባር መስራቱ ብቻ አንድ ነገር ከኢስላም የሚወጣ ነገር ይሰራል። ሸሃደተይን አለ፣ በቂያማ ቀን ያምናል፣ በመልእክተኛው ያምናል፣ በቁርአን ያምናል። ግን አንድ ተግባር ከኢስላም የሚሰራ ተግባር ከፈጸመ ይወጣል። أو قول واحد ወይም አንድ ነገር በመናገር ተመልከት፣ አንድ ነገር በማመን ከኢስላም ሊወጣ ይችላል። እንዲሁም ደግሞ አንድ ነገር ተግባራዊ በማድረግ ወይም ደግሞ አንድ ነገር በመናገሩ ብቻ ከኢስላም ይቀለበሳል፣ ሙርተድ ይሆናል። طيب የዚህ ሰው ሁክሙ እንዴት ነው? እነሱ የሚሉት አሁን ሸሃደትን እየተናገርን እኛ ከካፊሮች ጋር እንዴት ታደርጉናላችሁ? በመልእክተኛው እያመን በቁርአን እያመን ነው አይደል? ይህን ሰው ምንድን ነው የምታደርጉት? ሸሃደትን እየተናገረ ግልጽ ነው አይደል? በቁርአን እያመነ በመጨረሻው ቀን እያመነ ግን ከኢስላም እንደሚወጣ ሰዎች እንደሚወጡ ታምናላችሁ እናንተ እንዴት አድርጋችሁ ታወቅሳላችሁ? ይህንን ማለታቸው ነው ሼኹ ለአጭበርባሪዎች ማለት ነው። ወሆ ያ ሙርተድ የሚባለው አልሙስሊሙ ሙስሊም ነው። የክፍሩ የሚክድ ሲሆን በዕደ ኢስላሚሂ ከሰለመ በኋላ ማለት ነው። في كتب الفقه سموه باب الردة ብለው باب الردة ከኢስላም የተቀለበሰ የሆነን ሰው ርዕስ የሚናገር ብለው ማለት ነው። ነዋቅድ الإسلام አሉ፣ ኢስላምን የሚያፈራርሱ በርካታ ነገሮች አሉ። አንዳንድ ዑለማዎች እስከ 400 ያደርሷቸዋል። ነዋቅድ الإسلام እስላምን ፉርሽ የሚያደርጉ ማለት ከነዛ አንዷን ከፈጸመ ይወጣል ማለት ነው፣ ሙርተድ ይሆናል ማለት ነው። ثم ذكروا ከዛም ዑለማዎች ጠቅሰዋል አንዋዕን አይነቶችን كثيرة በርካታ የሆኑ ነገሮችን ጠቅሰዋል። ثم ذكروا أنواعا كثيرة ማለት يعني أصناف كثيرة ከኢስላም የሚያወጡ ይሄ ከኢስላም ይወጣል፣ ይሄ ከኢስላም ይወጣል፣ ይሄ ከኢስላም ይወጣል፣ ይሄ ከኢስላም ይወጣል እያሉ እዛው እያንዳንዱ ፊቅህ ኪታቦች ላይ ጠቅሰዋል። ሁሉም አራቱ መዛሂቦች ላይ ማለት ነው። ثم ذكروا أنواعا كثيرة كل نوع እያንዳንዱ منها ከነኛ ከበርካታዎቹ ከጠቀሷቸው እያንዳንዷ يكفر አንድ ሰው ከኢስላም አስፈንጥሮ የሚያወጣ የሆነ ማለት يكفر ማለት يعني صاحبه ማለት ነው። ከኢስላም እንዲወጣ ያደርገዋል፣ ካፊር እንዲሆን ያደርገዋል። እያንዳንዱ ነውዕ ማለት ነው። ሁሉም መሰባሰብ አለበት አይደለም። ከኢስላም የሚያወጣውን ሁሉ ካልፈጸመ አይወጣም ማለት ነው። አንዷን ነውዕ አንዷን ያስቀመጧትን ከፈጸመ ከኢስላም ይወጣል ማለት ነው። ከኢስላም ይወጣል። ሐሳብ ገብቷቸዋል። ثم ذكروا أنواعا كثيرة كل نوع منها እያንዳንዷ يكفر نعم يكفر ማለት أي هذا النوع صاحبه ማለት ይህን ነገር ተግባራዊ ያደረገውን አካል ከኢስላም እንዲወጣ ያደርገዋል ነው። ويحل ሐላል እንዲሆን ያደርገዋል دم الرجل ያንድን ሰው የዛን ሰው ደሙንና وماله ንብረቱ ማለት ነው። ደሙና ንብረቱ ሐላል እንዲሆን ያደርገዋል ነው። أي نعم طيب حتى إنهم ذكروا حتى إنهم እስከሚሆኑ ድረስ ዑለማዎች ذكروا የጠቀሱ እስከሚሆኑ ድረስ أشياء ብዙ ነገሮችን يسيرة ቀላል የሆኑ ማለት ነው። ማን ሰው ልጆች እይታ እንደ ሰው ልጆች እይታ ቀለል ያሉ የሆኑ ይኸው ማን عند من فعلها ተግባራዊ የሚያደርጋት ሰው ዘንድ ቀለል ያሉ የሆኑ ከኢስላም የሚያወጡ የሆኑ ግን ዑለማዎች ጠቅሰዋል። ይኸው حتى إنهم ዑለማዎች ذكروا ጠቅሰዋል ምን أشياء ነገሮችን يسيرة ምን የሆኑ ቀላል የሆኑ ማለት ነው። يسيرة ማለት ቀላል የሆኑ ማን ገር የሆኑ ቀላል የሆኑ عند من ከሰው ጋራ فعلها ያው ተግባራዊ ከሚያደርጋቸው ሰው ጋር ግምት አይሰጣቸውም እሱ ማለት ነው። ነገር ግን ዑለማዎች ግን ከኢስላም ያወጣሉ ብለው ጠቅሰዋል። ከኢስላም ያወጣል ብለው ጠቅሰዋል። እሱ ግን ተግባራዊ የሚያደርገው ሰው ጋር ቀላል ነገር ነው ከኢስላም አያወጣም ብሎ እያመነበት ማለት ነው። ሐሳብ ገብቷችኋል? حتى إنهم ذكروا أشياء يسيرة عند من فعلها ማለት ነው። ተግባራዊ የሚያደርጋት ሰው ጋር ቀላል ነው ብሎ ያምናል። ነገር ግን يعني صغيرة في أعين الناس ማለት ነው። ሰዎች እይታ ላይ ተግባራዊ የሚያደርጋት ሰው ዘንድ ቀላል ትሆናለች። ነገር ግን ከአላህ ስብሓነሁ ወተዓላ ከሚወደው ከኢስላም አስፈንጥረው ሰዎችን የሚያወጡ የሆኑ ማለት ነው። ذكروا أشياء يسيرة عند من فعلها مثل كلمة ይኸው አንዲትን ቃል ይመስል يذكرها አንድ ሰው የሚጠቅሳት ስትሆን بلسانه ባንደበቱ ማለት ነው። دون قلبه ከልቡ የመነጨች ሳትሆን ማለት ነው። ከልቡ የመነጨች ሳትሆን ከአንደበቱ ብቻ ትወረወራለች ማለት ነው። በዛች ከኢስላም ተስፈንጥሮ ይወጣል ማለት ነው። مثل كلمة ይኸው አንዲትን ቃል ይመስል يذكرها አንድ ሰው የሚጠቅሳት የሆነች بلسانه ባንደበቱ دون قلبه በልቡ ሳይሆን ከልቡ የመነጨች አይደለችም ማለት ነው። أو يذكرها ወይም ሊጠቅሳት ይችላል ይችን ከሊማዋን على وجه المزح በቀልድና واللعب በጨዋታ መልክ ማለት ነው። على وجه المزح በቀልድና واللعب በጨዋታ መልክ ከአንደበቱ ከልቡ ላይ መነጭ ይችላል። ከአንደበቱ ብቻ በቀልድ መልክ እና በጨዋታ መልክ አንዲት ከሊማ ሊወረውር ይችላል። በዛው ይወጣል። በቁርአን ያምናል፣ ሸሃደትን ይገለገላል፣ ሶላት ይሰግዳል፣ ዘካ ያወጣል፣ ጾም ይጾማል። ይኸው باب حكم المرتد ከኢስላም የተቀለበሰ ሰው የሚያስብለው እንጂ ልክ እንደ ከሃዲያኖች በተለያየ ነገር የሚያምን ሆኖ አይደለም። ከሃዲያን ልክ እንደ ነሷራዎች ምሳሌ በዒሳ ዒሳ ጌታ ነው ብሎ ስላመነ አይደለም። ግልጽ ነው አይደለም። ሌሎች ነገሮች እንደውም ተግባራዊ ሲያደርጋቸው ቀለል አድርጎ የሚገምታቸው ነገር ሆኖ ከአንደበቱ ብቻ በመውጣታቸው ከልቡ ያልመነጩ ሆኖ ከኢስላም ይወጣል፣ ተስፈንጥሮ ይወጣል ነው። እየተግባባ ነው። ለኛ አጭበርባሪ ለሆኑ ሰዎች በቂ የሆነ መልስ ሼኹ ረሒመሁላሁ ተዓላ እየመለሱ ማለት ነው። ካልገባቸው ጠይቁ። ልድገመው፣ ግልጽ ነው። طيب ويقال أيضا ይሄ ደግሞ ተጨማሪ هذا جواب سابع عن شبهتهم السابقة ላለፈው ማደናገራቸው ይሄ ሰባተኛው ነው። የቅድሙ ስድስተኛው ነው። እስኪ ሙርተድ የሚሆን ሰው ምንድን ስለሆነ ሙርተድ የሆነው እስኪ ንገሩን ነው። በቃ በቂያማ ቀን ስላስተባበለ ነው እናንተ እንደምትሉት ከካፊሮች ጋር እንዴት አንድ ታደርጉናላችሁ? በቂያማ ቀን ከማያምኑ ሰዎች ጋራ፣ ሸሃደትን ከማይገለገሉ ሰዎች ጋራ እኛ ሙስሊሞች ነን፣ የፈለገውን ብንሰራ እኛ ከኢስላም አንወጣም እያሉ አይደል? طيب ይሄ ሙርተድ የሆነ ሰው ምን ስላደረገ ከኢስላም የሚወጣው? የምታነቡት ፊቅህ ኪታብ ላይ ሁሉም መዛሂቦች ላይ የሚገኝ የሆነ ነገር ነው። ሙርተድ የሚሆነው በቂያማ ቀን ስላስተባበለ ብቻ ነው አይደለም። በቂያማ ቀን በመኖሩ እያመነ አንዲት ከሊማ ብቻ በመናገር ከኢስላም ተስፈንጥሮ ይወጣል ብለው ፉቃሃዎች ያስቀመጡት ነገር ነው። ለምን የምታጭበረብሩት ነው? ወይቃሉ አይዳ ይሄ ሰባተኛው መልስ ነው። አሁንም ተጨማሪ ይባላል አሉ። الذين قال الله فيهم يحلفون بالله ما قالوا ولقد قالوا كلمة الكفر وكفروا بعد إسلامهم. الذين እነዚያ قال الله فيهم እነሱን በተመለከተ አላህ عز وجل የተናገራቸው የሆኑት ሰዎች ማለት ነው። يحلفون አላህ ምን አለ? يحلفون بالله በአላህ ይምላሉ አለ። በአላህ ይምላሉ ما قالوا ክፉን ነገር እንዳልተናገሩ ታምኗቸው ዘንድ በአላህ ይምሉላቸዋል። አፋችሁን ለመዝጋት ማለት ነው። አይ በአላህ ስም እየማለ ምን እናደርጋለን ብለህ ዝም እንድትል ማለት ነው። يحلفون ይኸው ይምላሉ፣ بالله በአላህ ይምላሉ። ما قالوا ما ናፊያ ነች። ما قالوا ይኸው መጥፎን ነገር እንዳልተናገሩ ታምኑላቸው ዘንድ በማን ይምላሉ? በአላህ ስም ይምሉላቸዋል። ነገር ግን ولقد قالوا በእርግጥ ተናግረዋል ይላል አላህ። كلمة الكفر ይኸው አያችሁ፣ ለክህደት የምታበቃ የሆነችን ቃል በእርግጥ ተናግረው ለእናንተ ግን ሲምሉ ወላሂ እኛ ما قالوا አልተናገርንም ብለው ይምሉላቸዋል። እነሱ ግን አላህ ሚስጥር አዋቂ የሆነው ጌታ ግን كلمة الكفر ምን አላት? ይኸው ከሊማ አላት፣ አንዲት ቃል በቃ ማለት። يحلفون بالله በአላህ ይምላሉ፣ ما قالوا መጥፎ ነገር እንዳልተናገሩ ታምኑላቸው ዘንድ እናንተ በአላህ ይምሉላችኋል። ولقد قالوا በእርግጥ የተናገሩ ሆነው እያለ كلمة الكفر የክህደት ለክህደት የሚያበቃ የሆነን ቃል نعم የተናገሩ ሆነው እያለ። ይሄ كلمة الكفر ከፊሎቹ ሙፈሲሮች سب النبي صلى الله عليه وسلم መልእክተኛውን መሳደብ ነው ብለዋል። መልእክተኛውን በወቅቱ ተሳድበው ነበረ። ከፊሎቹ ደግሞ ሌላም ነው ተብሏል። ብቻ على كل حال ከኢስላም የሚያወጣ የሆነን ቃል አንዲት ቃል በእርግጥ የተናገሩ ሆነው እኛ መጥፎ ነገር አልተናገርንም ብለው ይምሉላቸዋል። መሐላ የሚያድናቸው መስሏቸው ማለት ነው። ለሙስሊሞች በመማል ሙስሊሞችን ሊሸውዱ ቢያስቡም አላህ عز وجل ግን አዋረዳቸው ነው። وكفروا ይኸው አላህ ምን አለ? وكفروا እናም ክደዋል አለ። بعد إسلامهم ኢስላምን ከተቀበሉ በኋላ ክደዋል። በምን? بكلمة الكفر በአንዲት ቃል ብቻ ማለት ነው። እናንተ እንደምትሉት እነኛ መካ ላይ የነበሩ አጋሪዎች ሸሃደትን አይገለገሉም። ራሱን ይህን ሸሃደትን አለመገልገል ምንድን ነው? ምንድን ነው? ሰው አንድ ሰው ኢስላም ውስጥ ያስገባዋል አያስገባውም? ቂያማ ቀን በመኖር ያስተባብላሉ። ቁርአንን ክደዋል። የተለያየ ነገር እየደረባቸው ነው። طيب የቁርአን አንዲት ከሊማ ብቻ ትበቃለች እያለ ነው። ምንድን ነው ይሄ? እንደገና ደግሞ بعد إسلامهم ሙስሊሞች ከሆኑ በኋላ እያለ ሙስሊሞች ናቸው። አሁን አንዲት ከሊማ መናገር የካቢት ማለት ነው። በቃ በአንዲት ከሊማ ይወጣል ሰውየው ማለት ነው። ይሄ ነው። ويقال أيضا الذين قال الله فيهم يحلفون بالله ما قالوا ምንም ነገር ክፉ ነገር መጥፎ ነገር እንዳልተናገሩ እናንተ አምናችሁ ትቀበሏቸው ዘንድ በአላህ ስም ይምሉላቸዋል። ولقد قالوا በእርግጥ የተናገሩ ሆነው እያለ كلمة الكفر የክህደትን ቃል ለክህደት የምታበቃ የሆነችን ቃል وكفروا በእርግጥ ክደዋል አለ አላህ سبحانه وتعالى። نعم እናም ክደዋል بعد إسلامهم ከሰለሙ በኋላ ክደዋል በማለት አላህ عز وجل አዋርዳቸው ማለት ነው። أما سمعت አለው ሼኹ፣ أما سمعت الله አላህን አልሰማኸውምን? كفرهم ይኸው ካፊሮች ናቸው ብሎ እንደወሰነባቸው بكلمة በአንዲት ቃል ማለት ነው። أما سمعت الله كفرهم بكلمة ይሄ ስለተሰበሰበ ነው፣ ይሄ ስለተሰበሰበ ነው፣ ይሄ ስለተሰበሰበ ነው የምትሉት ከየት አመጣችሁት ነው። ከኢስላም የሚያወጣ እስከሆነ ድረስ نعم ያው شروط تكفير አሉ፣ እንዲሁም ደግሞ موانع تكفير አሉ። እነዛ ከልካይ ነገሮች አሉ። እነዛ ከተወገዱና መሟላት ያለባቸው መስፈርቶች አሉ። ከተሟሉ በአንዲት ከሊማ ብቻ ይወጣል ሰውየው ማለት ነው። በአንዲት ከሊማ ብቻ ይወጣል። أما سمعت الله كفرهم بكلمة أي نعم حتى ሰዎች እንደ ቀላል ነገር አሁን አድርገው የሚገለገሉት ነገር ማለት ነው። እንደ ቀላል ነገር አድርገው የሚገለገሉት ለምሳሌ የጺም ጉዳይ፣ የአለባበስ ጉዳይ ሰው እንደ ቀላል ነው የሚያየው አይደለ? እስቲህዛ ከተሳለቅ የምታፌዝ ከሆነ ከኢስላም ትወጣለህ፣ ሙርተድ ትሆናለህ ማለት ነው። በጺም መሳለቅ ከኢስላም ይወጣል። ሰዎች ጋር የሚፈጽመው ሰው ጋር እንደ ቀላል ነገር እያየው ዑለማዎች ፈትዋ አድርገዋል። በሂጃብ ሴቶች በሚለብሱት እስላማዊ በሆነ ሂጃብ መላ ሰውነታቸውን የሚሸፍን በሆነው ልብሳቸው መሳለቅ ምሳሌ ኋላ ቀሮች ገገማዎች እንደ ጀናዛ ተገንዘው ምንድን ይሄ እስቲህዛ ነው አይደለ? እነሱ በሚፈልጉት መልክ ለብሳ ብትሄድ ወይም እነሱ በሚፈልጉት መልክ አንተ ለብሰህ ብትሄድ ያፌዙብሃል? አያፌዙብህም። ስለዚህ አሁን ችግሩ ምን ላይ ነው ማለት? ዲናችን ላይ ነው ማለት ነው። ዲኑ ላይ ነው በቃ ማለት ነው። ከኢስላም ሰዎችን አስፈንጥሮ ይወጣል። በጺም መሳለቅ፣ ጺምህን መላጨት ወንጀል ነው፣ ራሱን የቻለ ወንጀል ነው። ግልጽ ነው አይደል? መላጨቱ ወንጀል ነው፣ ከኢስላም አይወጣም። ወንጀል ሰርተሃል፣ ዓሲ ነው የምትባለው። ግልጽ ነው አይደል? ነገር ግን መሳለቁ ሐታ ጺም እንኳን ያለ የምትሳለቅ ከሆነ ከኢስላም ይወጣል። ሀሳብ ገብቷችኋል? በሰዎች ጋር ቀላል ነገር ሆኖ እያለ አንድ ከሊማ ብቻ ከኢስላም ሰዎችን ያወጣቸዋል። ሙርተድ ይሆናሉ። ሰገደ፣ ጾመ፣ ሸሃደትን ተገለገለ፣ በቂያማ ቀን አመነ፣ በቁርአን አመነ፣ ዋጋ የለው። أما سمعت الله كفرهم بكلمة مع كونهم ከመሆናቸው ጋር في زمن رسول الله صلى الله عليه وسلم ይኸው በነቢዩ عليه الصلاة والسلام ጊዜ የነበሩ ሆኖ እያለ ማለት ነው። በነቢዩ عليه الصلاة والسلام ጊዜ ነበሩ እነኚህ ሰዎች። ግን በአንድ ከሊማ አላህ عز وجل ይኸው يحلفون بالله ما قالوا ولقد قالوا كلمة الكفر وكفروا بعد إسلامهم። በአንዲት ከሊማ በነቢዩ عليه الصلاة والسلام ጊዜ የነበሩ ሰዎች ከኢስላም ወጥተዋል።
مع كونهم في زمن رسول الله صلى الله عليه وسلم ويجاهدون معه ከመልእክተኛው ጋር አብረው ጂሃድ እያደረጉ እየተፋለሙ እያለ ማለት ነው። እየተፋለሙ እያለ አየው ለጂሃድ ወጥተው ግልጽ ነው አይደለ? ከተለያዩ ከሃዲያኖች ጋር አንድ ላይ አብረው አንወጣም አላሉም። አብረው ከሙስሊሙ ወታደር ጋር ሰራዊት ጋር አብረው ለጂሃድ እየተፋለሙ እያለ ويجاهدون معه ከመልእክተኛው ጋር እየተፋለሙ እያለ ከሃዲያኖች እየተዋጉ ويصلون معه ከነብዩ عليه الصلاة والسلام ጋር አብረው እየሰገዱ ያሉ ሰዎች ويزكون ዘካ የሚያወጡ ሰዎች ويحجون ሐጅ የሚያደርጉ ሰዎች ነው እያለ ويوحدون አላህ سبحانه وتعالى በብቸኝነት የሚመለክ አምላክ አላህ ብቻ ነው እያሉ ሌላ ጣዖታት አያመልኩም ማለት ነው። የሚያመልኩት ማለት ነው አላህን ነው ማለት ነው። በወቅቱ አላህን ብቻ የሚያመልኩ ሰዎች ነው ሐጅ የሚያደርጉ፣ ዘካ የሚያወጡ፣ ሶላት የሚሰግዱ፣ ከመልእክተኛው ጋር አብረው ጂሃድ የሚያደርጉ ሰው ነው። ግን አንድ ከሊማ ስለተናገሩ ብቻ አላህ عز وجل አስፈንጥሮ አወጣቸው። እንግዲህ باب حكم المرتد ብለው ዑለማዎች ያስቀመጡት ይሄ ነው። በአንድ ከሊማ ብቻ ይወጣል ሰውየው። ለምንድን ነው እኛን ከካፊሮች ከሙሽሪኮች ጋር ከነ አቡ ጀህል ጋር አብራችሁ የምትመስሉን እያሉ የሚያጭበረብሩ ሰዎች አይደለም። ቀብር እያመለካቸው ነው። ቀብር ማምለክ ሰዎችን ከኢስላም አስፈንጥሮ ይወጣል ነው። ሻሃደትን ብትገለገልም ሶላት ብትሰግድም ጾም ብትጾምም ዋጋ የለውም ያወጣሃል። أي نعم طيب። አሁን እነኚህ ሰዎች ተመልከት፣ አሼክ ሙሐመድ ብን አብዱል ወሃብ رحمه الله تعالى እንደሚሉት እነኚህ ሰዎች በነቢዩ عليه الصلاة والسلام ጊዜ የነበሩ ሰዎች ናቸው። ከመልእክተኛው ጋር አብረው ጂሃድ ያደርጋሉ፣ ሶላት አብረው ከእሳቸው ጋር ይሰግዳሉ፣ ዘካ ያወጣሉ፣ ሐጅ ያደርጋሉ። ويوحدون الله عز وجل አላህን በብቸኝነት ያመልካሉ። ነገር ግን كلمة الكفر ተናገሩ፣ ከአንደበታቸው ወጣች፣ ክህደትን ያዘለች ቃል ወጣች፣ ተስፈንጥረው ወጡ። አላህ وكفروا بعد إسلامهم ሐጅ እያደረጉ አላህን በብቸኝነት እያመለኩ ሶላት እየሰገዱ ጂሃድ እያደረጉ ምን ነበሩ? ሙስሊሞች ነበሩ ማለት ነው። طيب አሁን እነኚህ ሰዎች ይህን እያደረጉ ያሉ ሰዎች ከኢስላም ከወጡ በአንዲት ከሊማ فكيف بمن جعل الأنداد ملجأه ይላሉ ዑለማዎች። የተለያዩ ጣዖታቶችን መሸሻውና መጠጊያው ያደረገ የሆነ ሰው ታዲያ ሁኔታው እንዴት ነው? ጣዖታቶችን የሆነ ችግር ሲመጣበት ድረሱልኝ፣ እነሱን ይዤ ምን ይደርስብኛል፣ ምን ይነካኛል፣ አንድ ነገር አይደርስብኝም እያለ ከአላህ ውጪ የሚመለኩ ነገሮችን መጠጊያውና መደገፊያው ያደረገ የሆነ ሰው እንዴት ነው ሁኔታው ነው? እነኚህ ሰዎች አሁን ይህን ነገር አድርገዋል። ወይወሒዱነ ያሉ ሼኾች አላህ በብቸኝነት የሚያመልኩ ሰዎች ናቸው። كما هو الواقع من القبوريين والعياذ بالله። ቀብር አምላኪዎችን ብንመለከት ምንድን ነው ወደ ማን ነው እየተጠጉ ያሉት? ወደ ማን ነው እየሸሹ ያሉት? ይኸው ቀብር አምላኪ የሆነ ሰው فلسانه يقول لا إله إلا الله፣ አንደበቱ لا إله إلا الله ይላል በአንደበቱ ማለት ነገር ግን وعمله يقول لا إله إلا فلان። አየው ቀብር አምላኪ ሰው فلسانه يقول لا إله إلا الله ይላል አይደል? وعمله ግን لا إله إلا فلان እያለ ያለው የሚመለክ የለም እገሌ እንጂ። ተግባሩ የሚያርደው ለሱ ነው። የሚያርደው ለሱ ቀብር ላይ ያለ አፈር ያመጣ ይበላል፣ ይሄድ ይንከባለላል፣ ይወድቃል፣ ይተናነስላቸዋል፣ ይፈራቸዋል። አየው لا معبود إلا فلان እያለ ነው ተግባሩ ማለት ነው። ለምን እያመለከ ነው ያለው? በምላሱ ግን لا إله إلا الله፣ በተግባሩ ግን ከአላህ ሳይሆን ሌላ ነገር ነው የሚመለከው እያለ ነው ያለው። ቀብር የሚያመልክ ሰው نعم ينطق بلا إله إلا الله صباحا ومساء፣ ጧት ማታ لا إله إلا الله لا إله إلا الله ይላል። በተለይ ሱፍያዎች እስከ 1000 እስከ 2000 እስከ 3000 ይሰጧቸዋል። ማን لا إله إلا الله የሚለውን እየደጋገሙ ካመለጣቸው እንኳ በሆነ ችግር ካመለጣቸው ቀባ ይወጣል። ሼኹ የሰጣቸው ጡርቅ ሱፍያ ሼኾቻቸው ቢሰጧቸውን አያሳልም፣ ይሞታሉ እንጂ አያሳልም። እንደው ከአቅማቸው በላይ ከሆነ ቀባ ይወጣል። ቁጥሩንም አይጨምሩም አይቀንሱም። ያችኑ ጠብቀው ሙስፋ እየገተተ ጠብቆ ነው። ስለዚህ صباحا ومساء ينطق بلا إله إلا الله وينقضها ግን صباحا ومساء ጧትና ማታ አሁንም ያፈራርሳታል ማለት ሱብሓነላህ። በምኑ በተግባሩ ማለት ነው፣ በሚሰራው ስራ ማለት ነው። ሐሳብ ገብታችኋል? ቀብር አምላኪዎች እንደዚህ ናቸው። ينطقون بلا إله إلا الله صباحا ومساء وينقضونها صباحا ومساء ያፈርሱታል መልሰው በቃ ማለት ያፈራርሱታል። ታዲያ እንዲህ ያሉ ሰዎች እንዴት ነው እነኚህ ከነቢዩ ዓለይሂ ሰላቱ ወሰላም ጋር አብረው ጂሃድ የሚያደርጉ በእሳቸው ወቅት የነበሩ አብረው ሰላት የሚሰግዱ የነበሩ ከነቢዩ ዓለይሂ ሰላቱ ወሰላም ጋር እሳቸው መሪ ሆኖ መልእክተኛው ተኋላ ተከትለው እየሰገዱ ያሉ ሰዎች ጠይብ፣ ዘካ የሚያወጡ ሰዎች፣ ሐጅ የሚያደርጉ ሰዎች፣ ሙወሒድ የሆኑ ሰዎች በአንድ ከሊማ ከኢስላም እንደወጡ አላህ ከተናገረ እንዴት ነው ታዲያ እነኚህኞቹ ቀብር አምላኪዎች የማይወጡበት ምክንያት ምንድን ነው? ይህን ስንል ግን ቀብር የሚያመልኩ ሰዎች ተግባራቸው በአጠቃላይ ምንድን ነው የምንለው? ሽርክ ነው። በአጠቃላይ ቀብር አምላኪ በአጠቃላይ ምንና በጁምላ ምን እንላለን? ሙሽሪኮች ናቸው ነው የምንለው። ግልጽ ነው አይደል? ወደ እንትን ስንመጣ ግን ወደ ተዕይን ወደ ግለሰብ ደረጃ ስንመጣ ላ እዚህ ጋር መሟላት ያለባቸው ምን አሉ? መስፈርቶች አሉ። መወገድ ያለባቸው ምን አሉ? ከልካይ ነገሮች አሉ። እነዛ መታየት ያለባቸው ነው። አንድ ሰው ከኢስላም አስፈንጥሮ ለማውጣት ነው። ተግባሩ ግን ናም እንደዛ ምንድን ይሄ ልክ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ኸምር የጠጣን ሰው አላህ ከረሕመቱ ያባረው ብለው ረግመው እያለ በወቅታቸው አንድ ሰሓቢ ደጋግሞ ኸምር ጠጣ። ኸምር ሲጠጣ ይገረፋል፣ ይመጣል፣ ይገረፋል፣ አሁንም ይሄዳል፣ ይጠጣል፣ ይመጣል፣ ይገረፋል፣ በዛ ጊዜ ይጠጣል፣ ይመጣል፣ ይገረፋል። መጨረሻ ሰሓባዎች ረገሙት። ما أكثر ما يؤتى به አሉ። በቃ ለዐነሁ ላህ በቃ ረገሙት። ምንድነው ይሄ? አንድ ጊዜ እንኳን አልበቃውም፣ በተደጋጋሚ እየጠጣ እየመጣ የሚገረፍ የሆነ ሰው አላህ ከራህመቱ ያባረው ሲሉ መልእክተኛው ነው ላ ተልዓኑ ይኸው አትርገሙ አሉ። ኸምር የጠጣን ሰው የረገሙት ማን ነበር? መጀመሪያ እሳቸው ነበሩ። እሳቸው ነበር የረገሙት። ኸምር የጠጣን ሰው ረግሟል። ነገር ግን ወደ ግለሰብ ደረጃ ሲመጣ ግን የሚከለክል ነገር ተገኘ እዚህ ሰው ላይ ማለት ነው። አትርገሙ ብለው ከለከሉ ማለት ነው። አትርገሙት አሉ። ለምን? ፈኢነሁ ዩሒቡ ላህ ወረሱለሁ፣ አላህና መልእክተኛውን ይወዳል ብለው መልእክተኛው ዓለይሂ ሰላቱ ወሰላም አትርገሙ ብለው ለሰይጣን አጋዥ አትሁኑ ብለው ወንድማችሁን አትርገሙ ብለው ከለከሉ ነው። ስለዚህ እኛ አሁን በአጠቃላይ ኸምር የጠጣን ሰው በአጠቃላይ ምንድን ነው የምንለው? የተረገመ ነው እንላለን። ኸምር የሚጠጣ ሁሉ ምንድን ነው እንላለን? የተረገመ። ለማን ማን ስለረገመው? ነብዩ መሐመድ ዓለይሂ ሰላም ስለረገመው ማለት ነው። ወደ አንድ ግለሰብ ስንመጣ ግን እንዳይረገም የሚከለክል ነገር ሊኖር ይችላል። መጠራት አለበት ነው። የሚከለክል ነገር ይኖራል። ሀሳቡ ግልጽ ነው አይደል? አይዋ ለምሳሌ እንደ ምሳሌ አንድ ብንመለከት ነብዩ ዓለይሂ ሰላቱ ወሰላም የሆነ ሰው ስንቁን ግመል ላይ ጭኖ ምድረ በዳ ላይ ሲጓዝ ድንገት ግመሉ ጠፋችበት። ስንቅ፣ ውሃው፣ ምግቡን ሁሉ እንደያዘች ማለት ነው። የሆነ ሜዳ ላይ ምድረ በዳ ላይ ነው፣ ሰው ጋር መገናኘት ፈጽሞ አይታሰብም። ተስፋ ቆርጦ ተኛ። ተስፋ ቆርጦ ያው እስከሚሞት ድረስ ማለት ነው። ከጊዜ በኋላ ከእንቅልፉ ሲነሳ ግመሉ እጣገቡ ስንቁን እንደያዘች ቆማለች። ከዛ ያዝ አደረገና من شدة فرحه ምን አለ? اللهم أنت ምን አለ? عبدي አለ። اللهم أنت عبدي وأنا ربك። ይሄ ከሊማ ምንድን ነው? ኩፍር ያጠራጥራል። طيب ይሄን የሚናገር ሰው ሁሉ ምን እንላለን? ምንድን ነው የምንለው? ካፊር ነው እንላለን። ለምን? اللهم أنت عبدي፣ አላህን እኮ የኔ ባሪያ ነህ እያልን ያለው፣ እኔ ያንተ ጌታ ነኝ እያልን ያለው። በቃ ከሊማው ምንድን ነው? ኩፍር ነው እንላለን በአጠቃላይ። ነገር ግን ይህንን ሰው መልእክተኛው ዓለይሂ ሰላቱ ወሰላም አልከፈሩትም። ምን አሉት? فأخطأ من شدة فرحه፣ ከደስታው የተነሳ በጣም ኃይለኛ ደስታ ስለነበረ የሚናገረው ንግግሩን ገለባበጠው። اللهم أنت ربي ማለት ነው የፈለገው። اللهم أنت ربي وأنا عبدك፣ አንተ ጌታ ነህ እኔ ባሪያህ ነኝ ነበር የፈለገው። ግን اللهم أنت عبدي وأنا ربك። ገብቶሃል? ጉዳዩ መታየት አለበት ነው። ይሄንን ግን ሆን ብሎ አንድ ሰው ቢናገረው ምንድን ነው የምንለው? من شدة الفرح ሳይሆን ግልጽ ማለት ሆን ብሎ እያወቀ ይሄን ቢናገረው አንድ ሰው ምንድን ነው የምንለው? ካፊር ነው የምንለው። ካፊር ነው የምንለው። ማኒ የለማ። እዚህ ጋር ግን የሚከለክል ነገር ተገኘ ነው። በቃ እነኚህ ነገሮች መዳሰስ መቻል አለባቸው ነው። طيب وكذلك الذين قال الله فيهم አሁንም በቀጣዩ አላህ Subhanahu Wa Ta'ala የተናገራቸው የሆኑ ሰዎችም እንዲሁ ተመሳሳይ ነው። ወከዛሊከ እንዲሁ ተመሳሳይ ነው። الذين እነዚያ قال الله فيهم እነሱን በተመለከተ አላህ Subhanahu Wa Ta'ala የተናገረባቸው የሆኑ ወገኖች قل በል أبالله በአላህ ወአያቲሂ በአላህ አንቀጾች ወረሱሊሂ በመልእክተኛውም ኩንቱም ተስተህዚኡን ይኸው ታፌዛላችሁን? ይኸው በአላህና በአላህ አንቀጾች በመልእክተኛውም። አሁን ቁርአን ባስቀመጠው ነገር በቁርአን ብቻ አይደለም፣ ቁርአን ባስተላለፈው መልእክት የምትሳለቅ ከሆነ በመልእክተኛው ብቻ አይደለም፣ መልእክተኛው በተናገሩት ሐዲስ በመልእክቱ የምትሳለቅ ከሆነ ትከፍራለህ ነው። በጺም የሚሳለቁ ሰዎች ባለባበስ ጺም ጪገራም ይላል። ምሳሌ ጪገራም ፍየልም እኮ ጺም አላት። ምንድን ነው ይሄ? እስቲዛ ነው ወላ መሳለቅ ማፌዝ አይደለ?
ፌዝ ነው፣ መቀለድ ነው በእንትን በሸሪዓ ማለት ሱብሃንአላህ። የ10 ሳንቲም ክብሪት አተህ ነው እንደሚሉ ሰዎች አሉ። ጺም በተመለከተ አቃጥለው በቃ እስኪ ዛኔ ነው ሱብሃንአላህ። ቀሚሱን አሳጥሮ የሚሄድ ሰው ይሄ ቆማጣ ቆመጥ ቆመጥ እያለ በቃ የተለያየ ነገር ነው የሚተችው በቃ ማለት ነው። የሁሉ ሰዎችን ከኢስላም ይወጣል ይሄ ንግግር ማለት ነው። ለምን ችግሩ እንደሱ የሚገትት ቢሆን ኑሮ ወይም ጺሙን እንደ ሚስቱ እየላጨ እንደ ሚስቱ ከሚስቱ ፊት ጋር ተመሳሳይ ሆኖ ቢሄድ ኑሮ ምንም አያደርጉትም፣ ዝም ነው የሚሉት። ጀለስ እያለ ጓደኛችን እያለ በክብር ነው የሚያነሳው ማለት ነው። ችግሩ አሁን ምንድነው? ሻዒረ ዲን የዲናችን መገለጫ የሆነው ስለታየብህ ማለት ነው። አንተ قل أبالله وآياته ورسوله كنتم تستهزئون لا تعتذروا አለው። ምክንያት አትደርድሩ። قد كفرتم በእርግጥ ክዳችኋል፣ بعد إيمانكم አያችሁ ካመናችሁ በኋላ እዩ በእርግጥ ክዳችኋልና አሁን ምክንያት አትደርድሩ። ምክንያቱም ምክንያት ደርድረዋል። ምንድነው ምክንያት የደረደሩት? እነሱም እየቀለድን ነው አይደል? እየተጫወትን ነው፣ መንገዱን እንዲቆረጥልን ፈልገን ነው፣ ተቡክ ዘመቻ ላይ የተፈጸመ ነው። ይህን ምክንያታቸውን አትደርድሩ አላቸው አላህ Subhanahu Wa Ta'ala። ክዳችኋል አላቸው። ክዳችኋል። نعم فهؤلاء الذين እነዚህ صرح الله አላህ Subhanahu Wa Ta'ala በግልጽ የተናገራቸው የሆኑ أنهم እነሱ كفروا እንደካዱ بعد إيمانهم ከእምነታቸው በኋላ በግልጽ አላህ እንደካዱ የተናገረላቸው የሆኑ ሰዎች ናቸው። فهؤلاء الذين እነዚህ እነዚያ ናቸው። صرح الله አላህ በግልጽ የተናገረባቸው የሆኑ أنهم እነሱ كفروا እንደካዱ بعد إيمانهم ካመኑ በኋላ وهم እነሱ مع رسول الله صلى الله عليه وسلم ከመልእክተኛው ጋር እያሉ في غزوة تبوك ተቡክ ዘመቻ ላይ قالوا አሉ كلمة ቃልን ተናገሩ። قالوا አሉ كلمة ቃልን ተናገሩ። አይና ተመልከተው አሁን እነዚህ ሰዎች كفروا بسبب كلمة واحدة وهم ግን يعملون الأعمال الشرعية ሸሪዓ የሆነ ተግባር እንዴት ተገበሩ? ምን ጂሃድ ምንድን ነው? ጂሃድ ሸሪዓ የሆነ ምንድን ነው? ተግባር ነው። መልእክተኛው ጋር አብረው እየተጓዙ እያለ ተቡክ ዘመቻ ላይ አብረው እያሉ ያደረጉት ነው። قالوا አሉ كلمة ቃላትን ذكروا የጠቀሷት የሆነ የጠቀሱ ሲሆኑ أنهم እነሱ قالوها ይችን ከሊማ እንደተናገሯት ምን على وجه المزح በቀልድ መልክ ማን ነው እየቀለድን ነው እየተጫወትን ነው ብለው እየተናገሩ እያለ አላህ عز وجل ግን ይህን አልተቀበላቸውም። لا تعتذروا قد كفرتم بعد إيمانكم አላቸው። ክዳችኋል፣ ምክንያትን አትደርድሩ፣ አልቀበላችሁም አላቸው አላህ Subhanahu Wa Ta'ala ማለት ነው። فتأمل هذه الشبهة ይህችን ሹብሃ እስኪ ረጋ ብለህ አስተውላት አሉ፣ አገናዝባት አሉ። ይህችን ያቀረቧትን ሹብሃ እኛ لا إله إلا الله እንላለን እና አቡ ጀህል ግን አይሉም ያሉት አይደለ? እኛ በቁርአን እናምናለን እነሱ ግን አያምኑም። እኛ መጨረሻ ዓለም መኖር እናምናለን እነሱ አያምኑም። ስለዚህ ምንድነው መጨረሻ ላይ ያሉት? ይህንን ካቀረቡ በኋላ فكيف تجعلوننا مثل أولئك ያሉት አይደል? ልክ እንደና አቡ ጀህል እንዴት ታደርጉናላችሁ? እኛን ሙሽሪኮች ናቸው እንዴት ትሉናላችሁ? ትልቅ ልዩነት እያለ የሚለው ሹብሃቸው በጣም ከባድ ሹብሃ ነው። فتأمل هذه الشبهة وهي قولهم تكفرون المسلمين ይላል። እና እኛ ሙስሊሞችን እናንተ ካፊር ናቸው ትላላችሁን? ሙስሊሞችን ትከፍራላችሁን? ይላል። أناسا ሰዎችን يشهدون የምስክር ቃል የሚሰጡ የሆኑ أن لا إله إلا الله ብለው የሚመሰክሩ የሆኑ أن لا إله إلا الله ብለው የሚመሰክሩ የሆኑ ሰዎችን እንዴት ትከፍራላችሁ? ويصلون የሚሰግዱ የሆኑ ويصومون የሚጾሙ የሆኑ አየው። እስኪ ይህችን ሹብሃ ረጋ ብለህ አገናዝባት። ይኸው የሚሰግዱ ሰዎች ሸሃደተይንን ያስገኙ የሆኑ ሰዎች በነብዩ ዓለይሂ ሰላቱ ወሰላም በአንድ ከሊማ ብቻ ከኢስላም ወጥተዋል። እነሱ ግን ማደናገራቸው ይሄ ነው። እንዴት ሙስሊሞችን ካፊሮች ናቸው ትላላችሁ? أناسا يشهدون أن لا إله إلا الله ويصلون ويصومون ثم تأمل ከዛም ረጋ ብለህ አገናዝብ جوابها መልሷን يعني ما ذكره المصنف عليها من الأجوبة ስንት መልስ አይተናል? ለዚች ሰባት መልስ አይተናል። ሰባት መልስ አይተናል። ወደ ኋላ ረጋ ብላችሁ እው። ይህ ሰባት ሁሉ ሸይኹ ያቀረቡት የሆነው በቂ ነው። አንዱ ብቻ በቂ ነው። ለዚህ ሹባቸው ማደናገሪያቸው መልስ ይሆን ዘንድ ማለት እነሱ እንዴት ሙስሊሞችን የሚሰግዱ ሰዎችን ሸሃዳን ያደረጉ የሆኑ ሰዎችን የሚጾሙ ሰዎችን እንዴት ካፊሮች ናቸው ትላላችሁ? አይደለም፣ ይኸው የሚሰግዱ ሰዎች ይኸው ከፈሩ አይደል እንዴ? باب المرتد ምንድነው? እስኪ ስለ ርዳ እስኪ ንገሩን። ሙርተድ የሚባለው ማን ነው? አይሁድ ነው ወይንስ ነሳራ ነው? ማን ነው ሙርተድ የሚባለው? ሙስሊም ነው።
ከኢስላም የሚወጣ የሆነ፣ በተለያዩ ነጥቦች ከኢስላም የሚወጣ የሆነ ሙርተድ እንትን ሙስሊም ነው ሙርተድ የሚባለው። ይሄ ሙርተድ የሚባለው የሚሰግድ የሆነ ሰው ነው፣ የሚጾም የሆነ ሰው ነው፣ ሸሃደትን ያስገኘ የሆነ ሰው ነው። በአንዲት ከሊማ ብቻ ሊወጣ ይችላል። فإنه አሉ ሼኹ من أنفع ما في هذه الأوراق بمعنى أي في هذا الكتاب ማለት ነው። በዚህ ከሽፈ ሹብሃ ላይ፣ በዚህ ኪታብ ላይ ካሉ ነገሮች ሁሉ እጅግ በጣም ጠቃሚ የሆነ ነው። ምኑ እኔ ያቀረብኩት የሆነው መልስ ይኸው ثم تأمل جوابها جواب هذه الشبهة ማለት ነው። እነሱ ያቀረቧትን ሹብሃ ማደናገሪያ መልሱን ረጋ ብለህ አስተውለው። فإنه እርሱ من أنفع አሉ ما في هذه الأوراق በነኚህ ወረቀቶች ላይ ከሚገኙ እጅግ በጣም ጠቃሚ ከሚባሉት ነውና በደንብ ይግባህ፣ ትጠቀምበታለህ ማለታቸው ነው። نكتفي بهذا المقدار. هذا والله أعلم، صلى الله وسلم على نبينا محمد